ጥንት የሞቱ ሰዎችን አይቻለሁ። በገደል ነው። ምንም ማንም ዳሩ መጨረሻውን ማየት የማይችል፣ ከዚህ በላይ ያለው የሞቱ ሰዎች፣ ከዚህ ወደዚህ ያለው ሕይወት ያላቸው ሰዎች ላይ ነጭ በነጭ ነው የለበሱት። ቀና ስሉም አንዴ ነው ቀና የሚሉት፣ ጎንበስ ስሉም አንዴ ነው ጎንበስ ብሉ፣ ሲጽፉም በአንዴ። ቤተ መንግስትን የሚመስል ቢሮ ጋር ወሰደ። ይህ ቢሮ ሲጸልይ በሰልፍ ነው የሚመጣው። ሰይጣን በሰልፍ ይመጣል። በእሳት ሁሉ እኔ ሲያቃጥሉኝ አይቻለሁ። እኔ ሰይጣኖች ሲኒ ራሱ ለየት ያለ ነው። አደልሞቲ ምናምን ተብሎ የተሰየመለት ነበር። በእምባዬን እያፈሰስኩ ይቅርታ የጠየኩበት ጊዜ አለ። የሆነ ድሪቶች ሴቱም ወንዱም መልካቸው ሁሉ የሚያስጠላ፣ አፉ እንደዚህ የጠመመ፣ አንዱ አይን ያለው ጥርስ ወላቃ ምናምን የሚያስጠላ ነው የሚከበኝ ማለት ነው። 10 ቀን 10 ሌሊት ምንም ሳልቀምስ ኢየሱስ ጌታ ነው ብዬ ልጆ ብዬ ታስጨርሰኛለህ። እጄን እንደዚህ ወደ ሰማይ አድርጌ ነው ዝናብ ውስጥ የምቆመው፣ ራቁቴ ማለት ነው። በፓንት ብቻ። ያልጠራሁት የሰይጣን አይነት የለም በዛን ጊዜ ማለት ነው። ፊት ለፊት የቃልቻዎች ፊት ለፊት ዋና የተባሉትን ፊት ለፊት አስቀምጦ ጫት ይተፉብኛል። እንደዚህ ሳንደሉ እንደዚህ ብዬ ነው ምስሉ። ለ16 ሰዓት ከዚህ ዓለም የለውም። ስሜ አሰፋ ጉርሙ ነኝ። የትውልድ ሀገሬ አርሲ ክልል ዶዶታ ወረዳ አካባቢ ነው። እዛ ተወልጄ ያደኩበት አካባቢ ነው። በዛ በልጅነቴ ከቤተሰቦቼ ጋር ነበርኩና በቤተሰቦቼ ጋር በነበርኩ ጊዜ ቤተሰቦቼን በተለያየ ስራ መስኮች ሳገለግል ነኝ የኖርኩት። አቅሜ ካደገ በኋላ ሴት ልጆች ስለሌላቸው ቤተሰቦቼ ቡና አፈላ ነበር። ቡና አፈላ ነበረ። አርብና ሮብ ጉዝጋዝ ጎዝግዤ ቡና አፈላለሁ። እነሱ ሰይጣን ስለሚያመልኩ ድቤ ይመታሉ። የቃልቻ ልጅ ነኝ። እነሱን ከድማለሁ። ከልጅነቴ ጀምሬ እስከማገባ ድረስ ነው የከደምኩት ማለት ነው። ለምን ቀደም ተብሎ ጉዝጓዝ ይጎዘጎዛል። ሄጄ ሳር አጭዳለሁ። ያንን ጎዝግዤ ያለት እነሱ ወዳጃ የሚሉ ቀን በቃ ያንን ቤት አጽድቼ ጉዝጓዙን ጎዝግዤ የሚዘጋጀውን ቡና አዘጋጅቼ መጀመሪያ የሚያፈላው እኔ ነኝ። ሰዎች ይመጣሉ። አንዳንድ ጊዜ እንደውም በሽተኛ ሁሉ ይዞ ይመጣሉ። ቀጥሎ ደግሞ ለመጨፈር እዛ ለመጨፈር በ2 ሳምንት አንድ ጊዜ ይመጣሉ። እነሱ እዛ አንድ ለመጀመሪያ ጊዜ ካፈላሁት እኔ ከቀደምኩ ከዛ በኋላ እነሱ ራሳቸው ነው የሚያፈሉት። ያፈላሉ። እስከሚነጋ ሶስት ጊዜ ቡና ይፈላል፣ ጫት ይሰጣል። የሚያጨበጭቡ ይዘይሩና ያጨበጭባሉ። እኔም አብሬያቸው አጨበጭባለሁ። እዛን ጊዜ የመጡ ሰዎች አንድ ልጅ ሕፃን መታ ነበረ፣ ይዞ መጥቶ እሷን በጌታ በጌታዬ ብሎ ለምኖ ጀበና ትኩሱን ጀበና እንደዚህ ይዞ አባቴ ማለት ነው አንተ ታውቃለህ ብሎ ለምኖ ያቺ ልጅ ስትፈወስ አይቻለሁ። ተፈውሳለች። በተረፈ ደግሞ እኔ ግን ሊፈውሰኝ አልቻለም። ለምን እንደሆነ አላውቅም። ጌታ በውስጤ ያለ ይመስለኛል። ትክክልም ደግሞ አለ። እኔ ጫት ይተፋብኛል፣ ያላደረገብኝ ነገር የለም። አሁን ትምህርት ቤት ተማሪ በነበርኩ ጊዜ ትምህርት ቤት ሲሄድ ዓይኔን ይጋርደኛል። ያው ወረቀቱን አላላይ ገባለሁ።
ጆሮ ጭልም ይልብኛል፣ ጆሮ የማይሰማ። ከዛ እሱኑ ከድማለሁ ያድነኛል ብዬ ቀንም ይህንን ጫት ይተፋብኛል። ጫቱን ቅጠል ገለባውን አፍልቶ ያጠጣኛል። ግን ምንም ለውጥ የለም። አሁን የህመሙ አይነት ያቃጥለኛል፣ እንደ ወባ ነገርም ያደርገኛል፣ ያንቀጠቅጠኛል። እንደዚሁ ቡና ሱስ በጣም በቃ ይሄ ነው የማይባል ቡና ሱስ አለብኝ። ሳንድል እንደ ሽቶ ያለው ነገር በጣም እንደ ቡና ይጠማኛል። እንደዚህ ሳንደሉ እንደዚህ ብዬ ነው የምስበው። በቃ ይህ እንትኑንም ሽቶ ምናምን ስባለሁ። ጫት እንደ ጉድ ነው የምቅመው። በቃ ጫት እቅማለሁ፣ ለውጥ የለም። እዛ ቦረና የሚባለው ክልል ወሰደኝ። እዛም ብሄድ ምንም ለውጥ የለኝም። ቦረና እነሱ የሚያመልኩበት ቦታ ማለት ነው። ወዳጃ 3 ቀን አሳደረኝ። ምን አሉኝ ግን የተለያየ ነገር ነው። በዛን ጊዜ እነሱ ፊት ለፊት የቃልቻዎች ፊት ለፊት ዋና የተባሉትን ፊት ለፊት አስቀምጦ ጫት ይተፉብኛል። ሲተፉ ልክ በቃ ጭንቅላቴ ውስጥ የሚያበራ ነገር ልቤን ትርትር ያደርገኛል። ጫት ሲያበሉ ሲተፉብኝ፣ እንደገና ደግሞ ጫት ዝጋ ይዞ ይጠሩብኛል። በቃ የሰይጣን አይነት ይጠሩብኛል። በዛን ጊዜ ልቤ በቃ ድንግጥ ስምጥ ይላል። በቃ እንደዛ ሲያረጉ ሲያረጉ ከትምህርትም በቃ ትምህርት አቋርጥ ተባልኩ። ትምህርቴንም አቋረጥ። ሰው የሞተበት ቤት አትግባ አሉ። ሰው የሞተው ቤትም እንዳልገባ ከገባ ያመኛል። እኔም ጭራሽ እነሱ የሚያዘጋጁትን ማዘጋጀት ጀመርኩ። አሁን ባለቤት ካገባ በኋላ እነሱ የሚሰሩትን ማዘጋጀት ጀመርኩ። ነጭ በነጭ ለበስኩ። የሚደረገውን ጋቢም ነጭ በነጭ ገብርኤል እንደዚህ በጥቅምት ገብርኤል በምናምን በየወሩ ገብርኤል ደጅ ቡና አፍልቶ ዳቦ ተደርጎ እኔም ቤተ ጎዝጉዞ ሰው አልጠራውም ምን አላልኩም፣ ማምለክ ጀመር። የባሰ ቃልቻ የባሰ ለቅሶ ሲሄድ እዛ ለቅሶ ቦታ ሬሳ የወጣበት ቤት ሲገባ በኃይለኛ ሰውነቴ እሳት ይሆናል። መንቀሳቀስ አልችልም፣ መጠጣትም አልችልም፣ ይታመማለሁ። እንዲህ እስከ መቼ ድረስ ነው እንደዚህ የሚሆነው ብዬ በልቤ ሳስብ ነበር። ግን ሄደን እነሱ ጋርም ሄደን እናመልካለን። ልጆች ከሲወለዱ ሴቶች በ80 ክርስትና እንደሚነሱት በ80 እዛ እነሱ ቤት እንወስድና ዳቦ፣ ቡና፣ ሻይ ምናምን ቡና አድርገን ስኳር ምናምን ገዝተን እንሄድና ስም ያወጣሉ ለቤተሰቦቼ፣ ለልጆቼ፣ ለእኔ ለሚወልዱት ለሁለት ልጆች ስም እነሱ ናቸው የሚያወጡት። እና ግን ፈጽሞ ልድን አልቻልኩም። ሁሌ በሽተኛ ነኝ። እነሱ ጋር ሄድኩ፣ ጫትም ተፉብኝ፣ ቢለምኑብኝም ምንም ብሉ ምንም ያው ነኝ። ስለዚህ መጨረሻ ላይ ለ3 ወር ሰውነቴ እሳት ነው የሚፈጥረው። ቤት መግባት አልችልም። በፓንት ነው የምገባው። ለምን በፓንት እገባለሁ እንጂ እንቅልፍ መተኛት አልችልም። እንቅልፍ ከተኛው እንዳለ ደሜ ወደ ውስጥ ይመጣና ሊወጣ ይላል። መቆም አልችልም። በአጠቃላይ መቆም አልችልም። ውሃ በራሴ ላይ እያፈሰስኩ በዚህ በልቤ ላይ በራሴ ላይ እያፈሰስኩ ደጅ ነው የምቀመጠው። ዝናብም ቢዘንብ እጄን እንደዚህ ወደ ሰማይ አድርጌ ነው ዝናብ ውስጥ የምቆመው፣ ብራቁቴ ማለት ነው። በፓንት ብቻ 3 ወር 3 ወር ጥርሴ ድዴ ራሱ በሰበሰ። ያልጠራሁት የሰይጣን አይነት የለም።
በዛን ጊዜ ማለት ነው። እና ይሄ ከሆነ በኋላ ሐኪምም አቃተኝ፣ አማኑኤል ምናምን ሐኪሞች አቃታቸው። ስለዚህ ወደ ቃልቻ ቤት አመራው። ቃልቻ ቤት አመራውና እዛ ሲሄድ የሚገርመኝ ለመጨረሻ ጊዜ ወደ ጌታም እንዲመጣ ያደረገኝ እሱ ነው። ቃልቻ ቤት እያለው እያጨበጨቡ ወደ 8 ሰዓት አካባቢ ነው ሰዓቱ። ከኛ ሀገር ራሱ የ3 ሰዓት መንገድ ነው። በዛን ጊዜ እያጨበጨቡ የተለያየ ሽቶዎች ሲረጩ፣ ዕጣን የተለያየ ዕጣን ሲያጨሱ በረንዳ ላይ ነበርኩ። እነሱ የሚያደርጉት ነገር ሁሉ በቃ ከፋ፣ አስጠላኝ። በቃ ጠላው፣ እንደማያድኑ አየውና በቃ ጠላውና በረንዳ ላይ ነው ቁጭ ያልኩት። እዛ ቁጭ ብዬ ፊቴ አሰፋ ሆኖ እኔ ሆኖ ከኋላዬ ከዛ ሀገር እስከ ቤቴ ድረስ ቤቴን እንደዚሁ አቅርቦ ሲያሳየኝ እንደዚህ ፈረስ ሆኜ ፊቴ አሰፋ ሆኖ ያለው እነሱ የሚያደርጉት ነገር የሚለብሱት ነገር ሁሉ በእኔ ላይ ሰፍረዋል። አየሁ እዛ ሆኜ ሌሊቱን በ8 ሰዓት እንደዚህ አቅርቦ ፊቴ አቅርቦ አሳየኝ። አየሁ። ይህን ካየሁ በኋላ እኔ ወደ ጌታ እሄዳለሁ የሚለው በዛን ጊዜ ነው። በኃይለኛ በቃ ቁጣ ወደ ጌታ እንዲመጣ ያደረገኝ ገፋፋኝ። እና ከዛ በኋላ ይሄን አየሁ ገባው። ስገባ እግዚአብሔርን ለምን ጀመረ። ሲጀምር አሁን ቅድም ያልኩት መጽሐፍ ቅዱስ ሰጠኝ። በህልም ሰው ሆኖ ፊቴ መጥቶ ቆመ። ከቆመ በኋላ መጽሐፍ ቅዱስ ሰጠኝ። ያንተ ስጦታ ይሄ ነው ብሎ ሰጠኝ። ወረቀቱን ሲገልጠው መጽሐፍ ቅዱስ ነው። ሁለት መጽሐፍ ቅዱስ፣ አንዷ ትንሽዬ መጽሐፍ ቅዱስ ነች። ይሄ ነው ስጦታዬ ብዬ ስል፣ አዎ ያንተ ስጦታ ይሄ ነው። ግን እቺ ትንሿ በወርቅ ነው ተለበጠችው፣ ወርቅ ነች። በቃ ይሄንን አንብብ፣ ይሄ ስትጨርስ እችኛውን ደግሞ ሌላ ጊዜ እሰጥሃለሁ ብሎ በልቡ ላይ እንደዚህ ይዞ ሄደ። እንደዚህ በሚሆንበት ሰዓት በቃ ውስጤ የሆነ ደስታ ተሞላ። ስለ ኢየሱስ ክርስቶስ ጩህ ጩህ ያሰኘኛል። በቃ እዛ ሀገር ወደ ጌታ የሆኑት ሰዎች ስለማይወዱ፣ ክርስቲያኖች ስለማይወዱ እኔ አሁን ጮኻለሁ፣ ጠዋት ጠዋት ተነስቼ ጮኻለሁ ብዬ ተነሳሁ። ሲነሳ እንዳትጮህ ኢየሱስ ጌታ ነው ብዬ ልጮህ ብዬ ስል ታስጨርሰኛለህ ታስጨርሰናለህ ያለችኝ ቤተሰብ ባለቤቴ እንዳትጮህ እንዳትጮህ አለች። ከዛ በኋላ አልጮህኩም፣ ዝም አልኩ። ቆየው። መጽሐፍ ቅዱስን ብቻ አነባለሁ እንጂ አሁንም ወደ ቤተክርስቲያን አልመጣሁም፣ ወደ church አልመጣሁም እያለው ገብስ፣ አንድ ገብስ ወደ 12 ክምር አካባቢ ነው የከመርኩት። እዛ ውስጥ በቅጣ ተደርጎ እዛ ውስጥ የተቀመጠ ነገር አየሁ። ሳይ ይህን ቅጣ አነሳውና እንግዲህ ወደ ጌታ አልመጣሁም፣ ግን ያው መጽሐፍ ቅዱስ ማንበብ ጀመርኩና ከ church አልመጣሁም፣ አልፈራህም በጌታ በኢየሱስም ብዬ ወረወርኩት። ወርውሬ ከአንድ ሰዓት በኋላ የለውም ወደኩ፣ አዞረኝ፣ ወደኩ። በቃ ስንት 10 ቀን 10 ሌሊት ምንም ሳልቀምስ ምላሶቼ ሁሉ ደርቆ ካበቃ ሐኪም ወሰዱኝ። ሐኪም ከወሰዱኝ በኋላ ሐኪም የለውም፣ አይንስ የለውም እንትን ግሉኮስ ምናምን ይሄ በቃ ለት ነው። ምን ግሉኮስ ያስፈልገዋል? አያስፈልገውም፣ አንሱታል። የሞተ ሬሳ ላይ ነው እንደምንሰካው ብሎ መለሱ። ከመለሱኝ ያን ሌሊት መጽሐፍ ቅዱስ የሰጠኝ ሰውዬ ትራሴ ላይ ቁጭ ብሎ እስከ ዶሮ ጩኸት እኔ ጋር ቁጭ አለ። ከዛም በፊት ሰይጣኖች የሆነ ድሪቶች ሴቱም ወንዱም መልካቸው ሁሉ የሚያስጠላ አፉ እንደዚህ የጠመመ አንዱ አይን ያለው ጥርስ ወላቃ ምናምን የሚያስጠላ ነው የሚከበኝ ማለት ነው። እስከ 10 ቀን ማለት ነው። 10 ሌሊት ቀን ይከበኛል አለ። እሱ ሲመጣ የሉ እሱ እስከ ዶሮ ጩኸት ቆመና ምንም ነገር አልቀምስም። በቃ እኔ በዚህ ጋር መተኛት አልችልም። አብጦ ስለነበረ በዚህ ተኛ አለኝ። ገና እንደመጣ በዚህ ተኛ፣ በሚያመኝበት ቦታ ተኛ አለኝ። ችዬ እኮ አልገለበጥም። በሱ ጋር እንደተኛው ዶሮ ጩኸት ድረስ ቆየሁ። ከቆየሁ በኋላ ልሄድ ስል ውሃ በብርጭቆ እንትን በሲኒ ያቀምሱ ብሎ ተነስቶ ሄደ። ተነስቶ ሄደ እያልኩኝ ድምፅ በቃ የሚከታተሉ ባለቤቴም ትከታተለኛለች፣ ወንድሜም ያለው ቁጭ ብሎ ያው ይሞታል ተብሎ እንትን ይላል ይጠብቀኛል። ከዛ ውሃ በምልክት ስል ያንን ውሃ አቀመሱኝ። ውሃ አቀመሱኝ። ጠዋት ነጋ። ሲነጋ አሁንም በሲኒ ወተት ሰጡ። ወተት ጠጣው። ቀን ላይ አንድ ብርጭቆ ወሰድኩ። ከዛ አጥሚት ጠጣው። እያደር እያደር ነፍስ ዘራው። ምግብ መብላት ጀመርኩ። ምግብ መብላት ጀመርኩ። ምግብ ስበላ በፊት የማልበላ ሰውዬ በደንብ መብላት ጀመርኩ። በቃ በጣም መብላት ጀመርኩ። እውነቴን ነው የምነግራችሁ። በሶ በጥብጣ በሳህን በትልቁ ሳህን ባቄላ ቀቅላ ያን ሁሉ ጨርሳለሁ። እንጀራ የተፈተፈተው እንጀራ ሙልጭ በቃ እንደሌላ እሳት ነው ውስጥ የሚነደው። ከመኝታ ቀስቅሻት ወይን ገንፎ ታደርጋለች ወይ የሆነ የሆነ ነገር ታደርግልኛለች። ሳስቸግር ነበረ። እስከ አንድ ሳምንት በቃ ማስተኛት አልቻልኩም። የመጣውን ሁሉ ፍየል ታረደልኝ፣ ፍየሉንም ዱቄት አደረኩና በቃ በጣም ነው የምበላ። በቃ ከዛ አባቴ እንዴት ሆናለሁ አልኩት። እንዴትስ ይሆናል? እንዴትስ ይቋቋማል? እዚህ አይነት ልጅቷ ሕፃን ይዛለች። በቃ ብስጭት አለች ባለቤቴ። ጠርጋለሁ እሷ ያስቀመጠችውን ነገር ሁሉ መጥረግ ነው። ጥሩ ፍየል ተደርጎ ሲመጣ በ3 ቀን የለም። ባቄላ ምናምኑ ፍትፍቱ የለም። በቃ አባቴ እንዴት ታደርገኛለህ? ያው ሰውዬ መጣ ዛሬ እስከ ዶሮ ጩኸት ድረስ እኔ ትራሴ ላይ ቆምኩ። ከዛ በኋላ ልሄድ ስል ዶሮ ከጮኸ በኋላ አንድ ብርጭቆ ውሃና አንድ እፍኝ ባቄላ ብላ። በፍጥነት ጠራው ባለቤት። በጣም አሁን እንደ ለእናንተ እንደሚናገር አይደለም። በጣም ነው የምፈራው። አሁንም ፈራዋለሁ፣ በጣም እፈራዋለሁ። አሁን ለምን በእምባዬን እያፈሰስኩ ይቅርታ የጠየቅኩበት ጊዜ አለ። ከዛ ሰጠችኝ አንድ ብርጭቆ ባቄላ በእፍኝ ተብያለሁ። ያንን አረግኩ። ቀጥ አለልኝ። በስርዓት እንደ ድሮ መብላት ጀመርኩ። ሐኪም ሞቷል ያለው አልሞትኩም፣ ዳንኩኝ። ከዛ በኋላ መጽሐፍ ቅዱሴን ይዤ ወደ church እዚህ ሙሉ ወንጌል ወሰደኝ። የሆነ ነገር ነው በቃ እሳት ነገር አላስጮኸኝም፣ ግን የሆነ እሳት ነገር አለና ከዛ በኋላ የሆነ እንደ ውሃ ነገር ቀስቀስ ውስጤ ደስ የሚል ነገር ሲፈስ አየሁ። ከዛ በኋላ ወደ ጌታ ገባሁ። ጌታ እንደተቀበልኩ ኃይለኛ ነበር፣ ውጊያው ኃይለኛ ነበር። ያለታ በቃ ሁለተኛ ሴጣንን አልቀበልም ብዬ የኔ ቡና የሚጠጣበት ሲኒ ራሱ ለየት ያለ ነው። ጆሮ አለው፣ ትልቅ ሲኒ ነው። በቃ አደልሞቲ ምናምን ተብሎ የተሰየመለት ነበር።
በሱ ጠጣ ነበር። ግርግራውም ቡራቡሬ ግርግራ፣ የተለያየ ግርግራ ነበር። ወደ ጌታ ከመጣው በኋላ ተነሳውና ያንን ግድግዳውን ዱቄት ሰይጣን ከአሁን በኋላ ይረገጣል በጌታ በኢየሱስ ስም ብዬ ስብርብር አደረኩ። ስኔንም ስብር፣ ጀበናውንም ስብር አደረኩና ጌታ አንተ ታውቃለህ ብዬ አደርኩ። ግን ያለታ ሰማይ ላይ ልደር መሬት ልደር አላውቅም። በአፌና በአፍንጫዬ ነው ደም የተመለሰው። ወደ እልህ ውስጥ ከተተኝ። ጌታን ግድ ነውና ያርደኛል፣ ይገርፈኛል። በእሳት ሁሉ እኔ ሲያቃጥሉኝ አይቻለሁ። እኔ ሰይጣኖች እኔ ትእዛዝ አልተቀበልክም ብሎ በእሳት ማጭድ እሳት ውስጥ አድርጎ እኔ እንደዚህ አሁን እንደተቀመጥኩ አስቀምጦኝ ፊቴ አሰፋ ሆኖ ፈረስ ሆኜ ለብሼ እነሱ ቤተሰብ የሚለብሱትን እምቢ ብለሃል ብሎ ሲያቃጥል እኔ እንደዚህ አለ። ግን እኔ ፊቴ አሰፋ ነው፣ በሌላ በኩል ፈረስ ነኝ። እንደገና ደግሞ እንደዚህ አስቀምጦኝ ያሳየኛል። ያንን ስላየው አማራጭ ሌላ አማራጭ የለኝም። በቃ ከእግዚአብሔር ውጭ ከጌታ በስተቀር ውጭ አማራጭ ስለሌለ የፈለግኩትን ነገር ነው የማደርገው። በቃ ወደ ጸሎት ገባሁ። አዲስ ክርስቲያን ነኝ። ጸልያለሁ። ሲጸልይ በሰልፍ ነው የሚመጡ። ሰይጣን በሰልፍ ይመጣል። እየጸለይኩ አለ በሰልፍ በግራና ቀኝ በሰልፍ ይመጣል። ሲመጡ አዲስ ክርስቲያን ስለሆንኩ ፍርሃትም ስላለ ግን በጌታ በኢየሱስ ስም እነዚህ አጋንንቶች ሰልፎች በጌታ በኢየሱስ ስም ይበተናሉ፣ ይወድቃሉ፣ ይወድቃሉ። በጌታ በኢየሱስ ስም ይወድቃሉ፣ እነዚህ ሰይጣኖች ይበተናሉ ሲል ወድቆ ተንገድግዶ ይነሳሉ፣ ይነሱብኛል፣ ይወድቃል። በመጨረሻ ላይ እኔ እላለሁ እላለሁ ጭልጥ ብሎ የት እንደሚገቡ አላይም። በቃ ከጊዜ በኋላ ይጠፋሉ። እንደዚህ እያልኩ እያልኩ ሄድኩና አንድ አስተማሪ ያስተማረኝን ጠየቅኩ። ፈራሁ። ዝም ሲል ይጠፋሉ። አንዳንድ ጊዜ ፈራሁ። እንዴት ላድርግ? በርታ አለ፣ ጸልይ። ወይኔ ብቻዬን ነው። እኔ ብቻዬን አይደለሁም፣ ለካ እሱም ተሳስቷል። ጌታ አለኝ። ጌታ ነው የሚበልጠው እንጂ ሰው አይበልጥም አይደለም። ብቻዬን ከመሆን መሆን ያለና ጸልያል። አሁንም ይመጣሉ ይመጣሉ። በቃ እኔ በጌታ በኢየሱስ ስም እነዚህ ይታረዳሉ፣ ይፈርሳሉ፣ ይበተናሉ ስል ብትን ወድቆ ይነሳሉ፣ እልም ብሎ ይጠፋሉ። ጠፉ። ጌታ አቅም እንዳለው አየሁ፣ ጉልበት እንዳለው አለ ጌታ በስተቀር ምንም እንደሌለ። ሰይጣን በጌታ በኢየሱስ ስም ይወድቃሉ ካለ ይወድቃል። ትክክል አየሁ፣ አሳየ። ሲበተኑ ያ ሁሉ ሰልፍ ሲበተኑ አየሁ። ስለዚህ እግዚአብሔር እንደዚህ ረድቶኛል፣ አግዞኛል። እንደሱ የመሰለ ሌላ አምላክ የለም። ከዛ በኋላ ባለቤቴም አልቀበልም አለች። ጌታን አልቀበልም፣ ከእድር እወጣለሁ ምናምን፣ የራስሽ ጉዳይ ትችላለሽ አልኳት። በቃ በፍጹም። በአጋጣሚ እንግዲህ ሰይጣን ሰው ወደ ኋላ ለመመለስ የማያደርገው ነገር ስለሌለ ልጄ ትምህርቱን እንደጨረሰ እንደዚህ እንትኖች አንዳንድ ስራዎችን ስራ ስጀምር አይኑ ሳይታመም ይታወራል። ሳያመው ከስራ እንደገባ አይኑ እንደምንም ተደናብሮ ገባ። አባቴ አይኔ እኮ እንዴት? በቃ እንደዚህ ሐኪም ወሰድኩ፣ ስፔሻሊስቱ ጋር ወሰድኩ። አይ የእነሱን በሽታ አንችለውም አለ። እንደውም ዶክተሩ ነው ይዞ ሄደ፣ ከኔ ወስዶ ይዛ ሄዶ እኔም ተከትዬ ስሄድ አይ እኔ አልችልም አለ። እኛ አንችልም፣ ሌላ ቦታ ይሂዱ። ከዛ ጠበል አሉ እነሱ። እኔ ወደ ጌታ ጠበል ወሰድኩ። ጠበል ሲወስዱ የበለጠ እንደውም አይኑ እምነት ምናምን ሲቀቡ እንደውም ጥፍት አለ። ከዛ በኋላ ቃልቻ እንትን መጽሐፍ ገላጭ ጋር ይወስዱና 2000 ከከፈለ እኔ አድነዋለሁ ይላል። አባቴ ሆይ እኔ ስለ ሰይጣኔ ሆኜ ብድን አትወድም አለኝ እንጂ ወዳለሁ፣ ግን ሰይጣን ሲያድን አላየሁትም። ጌታ ኢየሱስ ክርስቶስ ነው የሚያድነው። እኔም እንደዚህ ሆኜ ነበረ። ሰይጣን ሲያድን አይቼም አላውቅም። ወደዛ ባትሄድ ደህና ነው ብዬ አልኩ። እነሱ ስላግባቡት እሺ በቃ እኔ ወደዛ ሄዳለሁ አለ። እሺ አልኩ። እዛ ሲሄድ 3000 አድርግ አሉት። አትሰጠኝም 3000? ኧረ እሰጥሃለሁ። ብሩን አነሳውና ጌታ እሳት ይቀመጥበት አልኩና ሰጠው። ይዞ ሄደ። ገና እዛ እንደደረሱ አንተ ምንድን ነው ይዘህ የመጣብኝ? ሂድ ከዚህ ብሎ ተናገረኛል። እንደዚህ አላልከኝም እንዴ? እንደውም የእሱን ብር ነው እኔ የምወስደው፣ ሂድልኝ በጤና አለኝ። እሷም ተከትላ ሄደ ነበር፣ አባረረው። ከዛ ሲሄድ ሰውዬ እዚህ የጠንቋዩ ባለቤት ከዚህ ብር ውስጥ አትዘርዝር ብላ 10 ብር ታክሲ ብላ ሰጠችኝና አለና መለሰልኝ። ብሩ ተመለሰ። ከዛ በኋላ ሽማግሌ ሰብስባ አባቱን ውቃቢ አደግድጎ ቢጸልይ ቢለምን ልጄ ይድናል እና ወደኋላ ተመልሶ የእነሱ ሰይጣን ያምልክ፣ የእነሱ የሚያመልኩትን ያምልክ አለችና ሽማግሌዎችን አመጣችልኝ። እኔ ሰይጣን ሲያድን አላየሁትም። ብር ከፈለጉ ብር ይውሰዱ፣ ይኸው አሁንም እንኩ። እኔ ወደ ኋላ የሚመለስበት መንገድ የለኝም። መንገዱ ኢየሱስ ነው። ሕይወትም ኢየሱስ ነው። ከዚህ ውጪ የትም ልሄድ አልችልም። ልጄን እግዚአብሔር ካዳንም ራሱ ራሱ ነው የሰጠኝ፣ ከወሰደም ራሱ ይውሰድ ብዬ ከእነሱም ተለያየን። ከዛ ቤተሰቦቼ አምስት ናቸው፣ ከእሷ ጋር ስድስት ጥምድ አድርገው ያዙኝ። በቃ ለአባቱ ለልጁ ያራራ ምን ብሎ ጥምድ መከራ ደረሰብኝ። እንግዲህ ቤተሰብ ወጥሮ ከያዘ እኔ ብቻዬን አሁን በቃ እኔ ወደ ጸሎቴ፣ በቃ ወደ ጸሎቴ ብቻ አሉ። ልጁም ወደ ጌታ ሄደ። ከዛ ለ5 ዓመት በቤተሰብ በጣም ተሰቃይቼ ነበር። አንድ ነገር ብናገር አውቆ እኔን ሊያሳስቱ ዱላ ይመዙብኛል። እኔ ወደ church እሄዳለሁ። ወደ church ቤት ውስጥ ጸልያለሁ። በእሷ ላይ ጸልያለሁ። በቃ አልሄድም ምናምን ጸልያለሁ። እኔ በቃ መሬት ነው የሚተኛው። እዛ ሁሌ መንበርከክ ነው እዛው። እሷ እንቅልፍ በወሰደበት ሰዓት በጌታ በኢየሱስ ስም ያንተ ኃይል ይምጣብህ ትላለች። ጸለይኩ፣ በእሷ ጸልያለሁ። ሌላ ጊዜ ትቆጣለች። ትጸልይ ያስፈራኛል እንጂ ወደ ጌታ እኮ እመጣለሁ፣ እኔ እሄዳለሁ አለች። ከአንድ ሴት ልጅ ጋር ሁለት ሰዎች ጌታን ተቀበሉ። ቀጥሎ ያሉትን አንድ አክራሪ ነበረች። እሷም የእሷ ስም እየጠራው ሲጸልይ እሷም ጌታን ተቀበለች። ወደ ስድስት ቤተሰቦች ጌታን ተቀብሎ በጌታ ናቸው። እዛ ያለሁበት ሀገርም ግድግዳም ስማ፣ እቤት ዕቃም ሁሉም ስሙ ብዬ ዝም ብዬ በሰበኩት ጌታ ዛሬ ወደ 35 ሰው ደርሰዋል። ጌታን ተቀብሎ ጾም ጸሎት እዛ ሌላ ቦታ church ያለ ከእነሱ ጋራ ሆኖ በጋራ እዛ ቀበሌም ጌታ መልካም ነውና አንድ ሰው የነበርኩት እዚህ ሆኜ እዛ እንትን ስለሚል እግዚአብሔር መልካም ነውና ጌታ ተቀብሎ እየበዙ ነው። አሁንም እንበዛለን። ጌታ ድንቅ ነገር ሰራሉ ይላል። በአረቄ አእምሯቸው የበለዘ የደነዘዘ ሁሉ ዛሬ ድነው በሰላም ሕይወታቸውን እየመሩ ይገኛሉ።
እና እንደ ጌታ እንደ አባታችን እንደ ኢየሱስ ክርስቶስ አምላክም የለም፣ ፍቅርም የለም። ከሱ ውጪ የምናደርገው ነገሮች ሁሉ ከንቱ ነው እና ይህን ሁሉ አድርጎልኛል እግዚአብሔር። ወደ ጌታ ከመጣው አመኝም አይፈልጠኝም፣ ቡና አልጠጣ ሳንበል አስም ይቀሰቅስብኛል። አሁን ቤተ የሚሸት ይቅርና በሰፈሩ ራሱ አስም ነው የሚቀሰቅስ፣ የጫት ምናምን ነገር አንድ ነገር ያ ሁሉ ከዛ ሁሉ ነፃ ወጣኝ። ይህ ሸክምን ገረሰሰልኝ፣ አፈረሰልኝ። ጌታን እንደሱ ያለ የለም። እሱ መልካም ነው። ዛሬም ነገም ሁሌ እንደሱ መልካም የለም። ጌታ ነፃ የሚያወጣ አምላክ ነው። እስራቶቻችንን ከእኛ ላይ የሚበጥስ ጌታ ነው። ለእንቆቅልሻችን ለጥያቄ ሁሉ መልስ የሚሰጥ ጌታ ነው። መልስ ነው ራሱ ኢየሱስ። ኢየሱስ እንደሱ ያለ አምላክ የለምና ሌላ ባልሆነ ባልሆነ ነገሮች አምልኳቸውን የሚያመልኩ ወደ ጌታ ተመልሰው መጥቶ ጌታን ቢቀበሉ በጣም አዲስ ሕይወት አዲስ ሰው ሆኖ እንደኔ ይወጣሉ። እኔ አዲስ ሰው ነኝ። በዚህ ሰዓት ሌሎቹ ወጣቶቹ ሲደክሙ እኔ ምንም አይደክመኝም። ብድግ ቁጭ ማለት እችላለሁ፣ የትም መሮጥ እችላለሁ። ከማንም እንደዚህ አሁን ልጅ ሆኖ ነው እንጂ እኔ በሽተኛ መሆኔን ያውቃሉ። አልበላ አልጠጣ እና ወደ ጌታ ይምጡ። ትውልዱ ወደ ጌታ ይምጣና ይፈወስ፣ አዲስ ሰው ይሁን፣ ጥሩ ሕይወት፣ ጥሩ እረፍት ያገኙ። ጌታ ሁሉንም የሚጠላ አምላክ አይደለም። ደካማውን የሚወድ፣ የወደቀውን የሚያነሳ፣ የወደቁትን የሚያልፍ ሳይሆን የሚያነሳ ጌታ ነውና ጌታ ነፃ ያወጣል። ከነገሮች ሁሉ ነፃ ያወጣል። አንድ ጊዜ በሰይጣን ቤት ሆኜ ለ16 ሰዓት ከዚህ ዓለም የለውም። ወታደር ነገር ነው ይዞኝ ሄደው፣ እኔ ግን የለውም። እዛ ሀገር ወሰደኝ፣ ይዞኝ ሄደ። በቃ ይሄዳል። ሲሄድ እኔ ከሚገርመኝ ነገር ሁሉ እዛ ሀገር ሲሄድ የኔ ጥላ ራሱ እንደዚህ ሳይ ጥላ ራሱ አለች። ሄደ ሄደ ሄደና ትልቅ ቤተ መንግስትን የሚመስል ቢሮ ጋር ወሰደኝ። ይሄ ቢሮ መዝጊያ የለውም። ያማረ ቢሮ ነው። ያማረ አዳራሽ ነው። ቢሮ በር የለውም። እዛ አደረሰኝ። ከእኔ ቀደም ብሎ ይሄዳል። ሄዶ ገና የውስጥ ቢሮና የውጭ አጥር መዝጊያ የለውም እንጂ እንደዚህ ትይዩ ነው። አሁን እዚህ ፊት ለፊት እንደተቀመጥኩት ማለት ነው። እዛ ደረሰና ጉባኤውን እንዳለ ነጭ በነጭ ነው የለበሱት። ቀና ስሉም አንዴ ነው ቀና የሚሉት፣ ጎንበስ ስሉም አንዴ ነው ጎንበስ ብሎ፣ ሲጽፉም በአንዴ፣ ሁሉም አንድ ጊዜ ነው። በቃ እስክሪብቶቸውን የሚያነሱት በአንዴ፣ ሲናገሩ ያ ሁሉ በአንድ አንድ አንድ ላይ ነው። አንዱ ወደኋላ አይቀርም፣ ወደፊት አይልም። አንድ ጊዜ ነው የሚናገሩት፣ አንድ ጊዜ ነው የሚጽፉት። ቀናም ጎንበስም የሚሉት ወሰደ። ቀና ብለው አዩት። አመጣ አሉት። አዎ አለ። ስል የቱን አመጣ? ይህንን አመጣው አለ። ይህንን ማን አምጣ አሉት። ይህንን ማን አምጣ አለ። የታዘዝከውን ትተህ ይህንን ታመጣለህ ብሎ አሉት። ያኛውን አላገኘሁትም፣ ያኛውን ሳጣ ነው ይሄኛውን ያመጣሁት አለ። በል ቀጥ ብለህ መልስ አሉት።
አሁን ሲሉ ዞር አለ ከፊቴ። ዞር በሚልበት ሰዓት እኔ እንደዚህ ጉባኤው እንደዚህ ቀና ብሎ አዩና እኔ ሶስት ጊዜ እንደዚህ ጎንበስ ጎንበስ ብዬ እሱ ወደ ኋላ ተመልሶ እኔም ወደ ኋላ ተመለስኩና ይዞኝ ተመለሰ። ተመለስኩ። ከዛ በኋላ የሞቱት ሰዎች ጋር ወሰደ። በዚች ዓለም ላይ ሁለት እቺ ዓለም በሁለት ነገር ነው የተከፈለችው። በሞቴና በሕይወት ባለው ሰዎች በሁለት እንደተከፈለች ነው የሚታየኝ። ለምሳሌ በዚህ በመሬት ግንባታ በሚደረጉበት መነጽር በምናየው የሆነ መስመር አለ። መስመር ነው የሚታየው። እንደዛ መስመር የተሰነጠቀ ነው ቀጥ ተብሎ በምን በገደል ነው። ምንም ማንም ዳሩ መጨረሻውን ማየት የማይችል ገደል ነው። ከዚህ በላይ ያለው የሞቱ ሰዎች፣ ከዚህ ወደዚህ ያለው ሕይወት ያላቸው ሰዎች ላይ ነው ያሉት። እዛ ገደሉ ሸለቆ ውስጥ አዙሮኝ እችን የ16ቷ ሰዓት እስከሚጨርስ እዛው አስጨርሶ ሲወጣ እኔ ከቤት ሌሊት ማታ 12 ሰዓት የወደቅኩት ሌሊቱን በሙሉ ሞቼ ሲነጋ ሌሊቱ ወስዶ ሐኪም ቤት ወስዶኛል። ሐኪም ቤት መኖሬ ከእንቅልፍ እንደተነሳው ነጭ የለበሱ እነሱ በትክክል አይቻለሁ። እዛ ደግሞ የሞቱት ሰዎች ድሮ የሞቱት ሰዎች ሁሉንም አይቻለሁ። በሕይወት ይናሉ፣ ግን በወዲህ ሳይሆን በወዳ ከዚህ ከመስመር ውጪ ናቸው እነሱ። ከወዲህ በዚህ ዓለም ያለው ሕይወት ያለ ነው፣ ግን ወደዚያ ያለው እንዳለ እንዲህ በቃ የተሰነጠቀው በዛ ገደል ማዶ ላይ የሞቱ ድሮ ጥንት የሞቱ ሰዎችን አይቻለሁ። በዚህ ውስጥ ያሉት አንዱ እኔና ሰውየው ነን። በማዶ ላይ ደግሞ ከዛ ውጪ ከገደሉ ውጪ ያሉት ድሮ በጥንት ጊዜ የሞቱ ሰዎች ናቸው። አንዳንዶቹ ሴቶች ፀጉር የነበራቸው ፀጉራቸው የለም። በእርግጥ አንዳንዶቹ ልብስ ያላቸው አሉ። ግን እኔ ባለቤቴ እናት ነች። ሽምብራ እሸት አለ። ያንን ሽምብራ እሸት አማቼ መጥተዋል ብላ ልትወረውርልኝ ስትሆን እነዛ ይይዛሉ ይይዛሉ። እንደገና ሌሎቹ ደግሞ ይጠሩኛል። በቃ በስሜ ይጠሩኛል። እኔ ሰውየው ይዞኝ ስለሚሄድ መሻገርም አይችልም። የግዴታ እንደዚህ በሚያደርጉበት ሰዓት ሰውየው ከዛ ከመስመሩ አንስቶኝ ወደ ሌላ መንገድ ወሰደኝ። በቃ ገደል ነው ምንድን ነው በቃ ዛፍ ያለበት ገደል ያለበት ውጣ ውረዶች ያለው ላብ በላብ እስከሚሆን በቃ እኔ በዛ ውስጥ ሲሄድ ነው የደከመኝ ይመስለኛል እንጂ በሕይወቴ ይሄን ያህል ታምሜ መሞቴ ራሱ አይታወቀኝም። ስባንን ሐኪም ቤት ነኝ። ላብ በላብ ያ ገደሉ ጫካው ያን እንደዛ ሁሉ ውስጥ አሳልፎኛል እና ይህንን ነው ያየሁት። እኔ ዛሬም ለወደፊቱ ጌታን በአንደበቴ ይሄ ነው ብዬ ለመግለጽ በጣም በጣም ያቅተኛል። ምክንያቱም ያደረገልኝ ውለታ ዘርዝሬ አልጨርሰው፣ ጽፌ አልጨርሰው፣ ከአንደበቴ በላይ ነው። ከአንደበቴ በላይ ነው እና ዛሬም ድንቅ ነገር ነው የሚያሳየኝ፣ ሁሌ ያሳየኛል። ይህን ጌታ የእሱ ስራና እሱማ የሚያደርግልኝን ከአእምሮ በላይ ነው። ሁሌ ቀንና ሌሊት ቆሜ ራሱ ምስጋና ቢናገር ምስጋናውን ቢሰጠው ተናግሬ አልጨርሰውም። የእሱ ውለታ ብዙ ነው። ሰው አልነበርኩም፣ ሰው አደረገኝ። በሰው ተርታ አሰለፈኝ። ጉልበትና ኃይል ሰጠኝ። በቤቱ ሰላም ሰጠኝ። ክብር ሰጠኝ። ስለዚህ ጌታ እንደሱ ያለ አምላክ የለምና ይሄ ነው ብዬ ለመግለጽ ያቅተኛል፣ ከአእምሮዬ በላይ ስለሆነ። ሁሌ እሱ ኃያል ነው። ሁሌ እሱ ትልቅ ነው። ሁሌ እሱ አዳኝ ነው ጌታ። ክብር ለሱ ይሁን። ክብር ለጌታ ለኢየሱስ ይሁን። Waaqayyo gooftaadha. Yesuus Kiristoos gooftaadha. Inni fayyisaadhas. Yesuus Kiristoos fayyisaadha. Fayyisaa lubbuu keenyaati. Wanta biraa itti ida'uu dhiifnee Yesuus Kiristoos isa jiraataa bara baraati. Isa amanamaa ta'e, isa fayyisaa ta'e, isa naaftota akka koo akka borofaatitti utaalchisu, isa jaamota fayyisu sagalee isaatiin, dubbii isaatiin. Gooftaan kun yeroo hundaa fayyisaa. Yeroo isaa hundumaa kan kufe kaasa. Yeroo hundaa kan beela'e baasa, beela baasa, kan dheebote dheebuu baasa. Rakkataa dukkana keessaa baasa. Boolla gadi fagoo keessaa obboleessi obboleettiin kan hin dandeenye keessaa gooftaa Yesuus isatu boolla gadi fagoo keessaa nama fuudha. Inni gargaara. Inni fayyisaa. Fayyisaa lubbuu keenyatti. Dachee kana irrattis mootummaa lafa kana irrattis gooftaa Yesuus nu fayyisa. Jireenya bara baraa keenya gara isaatiitti yeroo nu butate, nu fudhate, nu fayyisa. Fayyisaa kan akka isaan jiru. Isa calqabaatiif isa xumuraa hin qabne gooftaa Yesuus. Isa haa barbaaddannu. Qalbii keenya adeeffannee gara gooftaatitti haa godhu. Fayyina hoo barbaadu, warri fayyina barbaadu, warri rakkina keessaa ba'uu barbaadu, warri dukkana keessaa ba'uu barbaadu, gara gooftaatitti harka isaa ol qabatu. Yaa diriirfatu harka isaa gara gooftaa Yesuus Kiristoositti. Isa fayyisaa ta'e. Namoonni na laaltan, gooftaan dukkana keessaa na baase. Dhiphina, dhukkuba, ba'aa seexanaa jalaa na baase, haga har'aa dirasii nama haaraa, nama jiraataa, nama cimaa na taasise gooftaa Yesuus. Isatti harka ol qabadhaa. Jireenyi keessaan bara baraanis hin milkaa'a. Mootummaa lafa kana irratti hin milkaa'a. Samii irrattis hin milkaa'a. Dhaloonni hin milkaa'a. Ijoolleen hin milkaa'a. Jireenyi hin milkaa'a. Yesuus barbaaddadhaa, qalbii keessan deeffadhaa. Gooftaa barbaaddadhaa. Inni abbaa nama jalaa owwaatu, inni abbaa balbala yoo rukutan nama jalaa saaqu, inni yoo kadhatan abbaa nama tuffatu oduu hin ta'in abbaa waan kadhanne hundumaa namaa laatu. Gooftaa kana barbaaddadhaa. Obboleechi obboleettiin gooftaa Yesuus Kiristoos fayyisaa lubbuu keenyaa fudhaa. Isa kan fakkaatu hin jiru. Isaan fakkaatu hin jiru. Waa'ee mootummaa lafa kanaatii miti. Mootummaan lafa kanaa boru si ganti. Yeroo hundaa si ganti. Kan si ganne Yesuus Kiristoos barbaaddadhu, qalbii kee deeffadhutu.